2 አስርተ ዓመታትን ሻገር ሲባል በርከት ያሉ የወረራ ሁነቶች በምድረ ኢትዮጵያ እንደተከሰቱ የታሪክ ክታቦች ያስታውሳሉ። ከሀገሪቱ ጥንተ ተፈጥሮ እስከ 21ኛው መቶ ክፍለ ዘመን መባቻ ኢትዮጵያን የከጀሉ ወራሪዎች ጥቂት የሚባሉም አይደሉም። ከነዚህም ውስጥ ምስራቃዊ የኢትዮጵያን ክፍል የወረረችው የዚያድ ባሬዋ ሶማሊያ አንድ የምትባል ናት። ታላቋ ሶማሊያ የተባለችውን ሀገር ለመመስረት ትልም የያዘው ዚያድ ባሬ በኢትዮጵያ በምስራቅና ደቡብ በጥቅሉ 1000 ኪሎ ሜትሮችን በመዝለቅ ወረራ አድርጓል። ይሁን እንጂ በየካቲት 26 1970 በዛሬው ዕለት ኢትዮጵያውያን ካራማራን ነፃ ማውጣታቸውን የኩነቱ ተዋናዮች ያስታውሳሉ።
ባዕዳን ወራሪዎች ሁልጊዜም ሀገራችንን በተለያዩ ዘመናቶች ፈትነዋታል። የነዛ ፈተናዎች ሁሉ ተጋድሎ በልጆቿ ተደምድሞ የልጆቿ አሸናፊነት ሰንደቅ ሁልጊዜም ከፍ እንዲል እያደረጉ፣ ታሪክ እያወረሱ፣ ታሪክ እያለበሷት፣ በደምና ባጥንታቸው ከስካሽ ዳር ድንበር እየጠበቁ መስዋዕት የከፈሉበት ትልቅ አውድ ነው። በዛ ልክ ማሰቡ ደግሞ ተገቢ ነው። ምክንያቱም ታሪኩ ሁሉም የኢትዮጵያ ማህበረሰቦች፣ ብሔር ብሔረሰቦች ከገበሬው እስከ ነጋዴው፣ ከነጋዴው እስከ ተማሪው፣ ከተማሪው እስከ ምሁራኑ ድረስ ሁሉም የሀገሬ ሰዎች አንድ ሆነው እጅ ለእጅ ተያይዘው ሊደፍረን የመጣና ዳር ድንበር ሊቆርስ የመጣን ጠላት አንበርክከው በአጭር ጊዜ ውስጥ 17 ዓመታትን ተዘጋጅተው ዘመናዊ የጦር መሳሪያን ታጥቀው ሀገር ሊቆርሱና ሊደፍሩ የመጡ ወራሪዎችን መልሶ አሳፍሮ ኢትዮጵያን ያስከበረ ትውልድ ሁለተኛው አድዋ ብዬ የማስበውም ከዛ አንጻር ነው።
ካራማራ ማለት በምስራቁ ክፍል የወራሪው የዚያድ ባሬ ሰራዊት ተደቁሶ ካራማራ ላይ ባንዲራችንን የተከልንበት 47ኛ ዓመታችን ነው። በዚሁ ግንባር በተደረገው ጦርነት በእውነት የሚገርም ታሪክ ነው። ሰራዊቱ አነስተኛ ነበር። ምክንያቱም የመንግስት ቅያሬም ስለነበረ፣ እንደገና ደግሞ የነበረው መንግስት በውስጥ በተለያዩ የፖለቲካ ድርጅቶች ውጥረት ነበረበት እና ደግሞ ሰራዊቱን ማነስ በመመልከት በዚህ አጋጣሚ ተጠቅሜ ኢትዮጵያን ልውረር በሚል የተነሳውን እብሪተኛውን የዚያድ ባሬ ሰራዊት፣ በነገራችን ላይ ከዚህ በፊትም በ56 ዓመተ ምህረት እንደዚህ ወረራ ፈጽሞ ተጎድቶና እፍረት የተመለሰው፣ አሁን በድጋሚ ደግሞ የኃይለ ሥላሴ መንግስት ሲወድቅና የደርግ መምጣትን ተከትሎ በነበረው ክፍተት ተጠቅሞ በዚህ ጊዜ ማጥቃት ይመቸኛል ብሎ የሌለ calculation ሰርቶ የተነሳው፣ ነገር ግን በወቅቱ የነበሩት ቆራጡ መሪ ናቸው ሆነ ገናን ድረስ የሚገለጹ አልነበሩም። ወሳኝ ውሳኔ አስተላልፎ መላው ኢትዮጵያ ሕዝብ ክተት ጥሪ ታውጆ በ3 ወር ውስጥ የሚሊሻ ሰራዊት ሰልጥኖ ደርሶ በሚገባ የጠላትን ወረራ መክቶ ድል የተደረገበት 47ኛ ዓመት ነው።
ወቅቱ ኢትዮጵያ የአስተዳደርና የርዕዮተ ዓለም ሽግግር ያደረገችበት ወቅት መሆኑ ለወረራ አመቺ እንዳደረገውም የሚነገር ነው። ከዚህም በተጨማሪ የደርግ መንግስት የተደላደለ አለመሆኑና የተለያዩ ፓርቲዎች በወቅቱ መደራጀታቸው ለጠላት ኃይል አስቻይ እንደነበረ ታሪኩ ያስታውሳል። የኩነቱ ተሳታፊዎች እንደሚያስረዱት የዚያድ ባሬ ጦር እጅግ ዘመናዊ መሳሪያ ከመታጠቁም ባሻገር በርካታ ተዋጊዎች አሰማርቶም ነበር።
ዘመናዊ መሳሪያዎች በሶማሊያ እጆች ነበሩ። አውቶማቲክ ክላሽንኮቭ ጠመንጃዎች፣ ታንኮቹ፣ አውሮፕላኖቹ፣ በርካታ የዘመን ዘመናዊ ትጥቆች ሶማሌ የታጠቀቻቸው ከነሱ ነበር። ከምስራቁም ዓለም ነው የታጠቀችው፣ ከሌላውም ዓለም የታጠቀቻቸው በርካታ የዘመናዊ ትጥቆች የፖለቲካውንም ዓለም ያጋደለበትና ወደ ሶማሌ ድጋፍ የሆነበትን ነገር ተመልክተናል። በዛ ጦርነት ውስጥና ወይም በዛ ዘመን የፖለቲካ አስተሳሰብ ውስጥ ማለት ነው። እና ያን ቅኝት ሁሉ ነው የሰበረው። እንግዲህ ያን ቅኝት ሰብሮ እንደገና ተመልሰው ከኛ ጋር እንዲቆሙ ያደረጋቸው የድል ማንነት የተገኘበት ይሄ ምንድነው? አሸናፊ ስትሆን ምንድነው? በነጮቹ እሳቤ ታግለህ ማሸነፍ ካልቻልክ ከአሸናፊው ኃይል ጋር አብረህ ተደምረህ አንድ ሁን የሚል አስተሳሰብ አላቸውና በዛን ጊዜ ኢትዮጵያ እንግዲህ የነበራት የስነ ልቦና ዝግጅት የጀግንነት የወኔ ጉዳይ እንጂ የመሳሪያ እንዳልነበር ያሳየች በመሆኗ ያንን ሁሉ የፖለቲካ አስተሳሰብ የቀየረችበትና የፖለቲካ እሳቤውንም አብዛኛውን category balance እንዲሰራ ያደረገችበት የድል ቋያ ነው ያ ጦርነት። እና በዛ ልክ እውነት ነው ሶሻሊስቱ ዓለም support ያደርጋት ነበር። ዘመናዊ ትጥቅ የሚያገኘችው ከዛ እንደነበር ሁላችንም የምናስታውሰው ጉዳይ ነው።
ሶማሊያ ለወደፊቱም የሆነ Great Somalia የሚባል አጀንዳ አላቸው። ይሳካ ይሳካ ሌላ ጉዳይ ነው። የመረጃ ክፍተት የለም በመንግስት በኩል፣ የአቅም ማነስ ነው የነበረው እንጂ ውጊያው እኮ ሁለተኛ ጊዜ ነው። ነገርኩህ እኮ በ1956 ውጊያ ከፍቶ ነበር፣ ተሸንፎ ነው የተመለሱት።
አሁን ሌላኛው ውጊያ ነው። ለምንድን ነው አሁን ወረ እስከ ድሬዳዋ ደርሶ ነበር፣ አልፎ እስከ ሐዋሳ አካባቢ።
የካራማራ ድል በበርካታ ኢትዮጵያውያን ዘንድ የአድዋ ተከታይ ተደርጎም የሚወሰድ ነው።